በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይድረስ ይህ ድምፅ ለሚሰማችሁ ሁሉ እግዚአብሔር አምላክ ባላችሁበት ሁሉ ሰላሙን ያድላችሁ፣ ለሁላችንም በረከት ረድኤቱን ያድለን። አገራችን ኢትዮጵያ በዓይነ ምሕረት ይመልከትልን፣ አጎራባች አገሮቿን ሰላም ያድርግልን፣ መላውን ዓለም ሁሉ ሰላም ያድርግልን። የዛሬው መልእክቴ በጊዜው ካለው የኢትዮጵያ ሁኔታ ጋራ በአእምሯችንና በልቡናችን ዛሬ፣ ነገ፣ ወደፊት ምን እግዚአብሔር ከኛ እንደሚፈልግና ምን ማድረግ እንዳለብን የሚጠቁመውን የእግዚአብሔር ቃል ከዓለም አመለካከት ጋራ አንድ ላይ አቀርብላችኋለሁ። እግዚአብሔር አምላክ በንጹህ ልቡና ሰምተነው ለመፈጸም እንዲረዳን ቅዱስ ፈቃዱ ይሁንልን። ኃይለ ቃሉና ርዕሱ በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ባለው ቃል ይሆናል። ይህም እርስ በርሳችሁ ተዋደዱ የሚል ነው። በዛ ቃል ላይ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ አዲስ ትእዛዝ እሰጣችኋለሁ ይላል። ይህ አዲስ ትእዛዝ አስርቱን ትእዛዛት የሚጠቀልል ይሆናል። አስርቱ ትእዛዛት ወደ ላይ እግዚአብሔርን ፈጣሪን መፍራትና ማክበር ማምለክ ሲሆን፣ ወደ ጎን ደግሞ ከሰው ልጆች ሁሉ ጋር በፍቅር እንድንኖር የሚያዝ ነው። አስርቱን ትእዛዛት የሰው ልጅ የሚሰማ ከሆነ ዓለም ሰላም ትሆናለች። አስርቱን ትእዛዛት የምናደምጥ ከሆነ በምድር ላይ በፍቅር እንኖራለን፣ ዘላለማዊ መንግስትንም እንወርሳለን። ከአስርቱ ትእዛዛት አንዳንዱን ብንመለከት ፈጣሪህን አክብር፣ እግዚአብሔርን አክብር። ይህ ከእግዚአብሔር ጋር የሚኖረንን ግንኙነት ሰላማዊ ያደርገዋል። አስርቱ ትእዛዛት በሁለቱ ጌታ ሲጠቀልላቸው አንዱ ደግሞ ወንድምህን እንደ ራስህ ውደድ ሲሆን፣ ወንድሞቻችንን እህቶቻችንን የሰው ልጅን ሁሉ የምንወድ ከሆነ ደግሞ እግዚአብሔር አምላክ በምድርም ሕይወት በሰማይም ሕይወት የተባረከ ሕይወት እንደሚሰጠን ቅዱስ ቃል ይነግረናል። በየትኛውም ሃይማኖት ውስጥ ይህ ትምህርት እንደሚኖር አምናለሁ። አሁን እርስ በርሳችሁ ተዋደዱ የሚለው ደግሞ ፍቅር ነው። የዚህ መልእክቱ ደግሞ እግዚአብሔር አምላክ ሰውን ከአንድ ስለፈጠረው ልዩነት ሳይኖር የሰው ልጅ ተዋዶ እንዲኖር እግዚአብሔር የፈቀደው ነው። ዓለም በፖለቲካ አስተሳሰብና ወይም አጠቃላይ ዓለም እንዴት በሰላም ትኖራለች በሚለው የዓለማችን ጠቢባን የተለያየ መፍትሄ ነው ብለው የሚያስቀምጡት ይኖራል። ለምሳሌ በአራተኛው ክፍለ ዘመን ላይ የነበረውን የሮማ ጸሐፊ ስንመለከት ዓለም ሰላም እንድትሆን ከፈለክ ለጦርነት ተዘጋጅ ይላል። አንዱ ዓለማዊ አስተሳሰብ የዚህ የፍላቪዩስ አስተሳሰብ ነው። ፔብሊዩስ ፍላቪዩስ ሰላም እንዲሆን ካስፈለገ if you want to peace prepare for war፣ ይሄ ሰላም ዓለም እንዲመጣ ከፈለክ ለጦርነት ተዘጋጅ። እርግጥ ነው በመጽሐፉ ሰላም የሚመጣበትን መንገድ ይጠቅሳል። ግን ይህ ፍጹም ለዓለም የማይስማማ ከዓለማዊ አስተሳሰብ ብቻ ጋር የሚሄድና እግዚአብሔርን የማይመለከት ወይም የሰው ልጆችን እንደ ራስ አድርጎ የማያይ መንፈስ ነው። በፖለቲካው አስተሳሰብ ከሄድን ሁለተኛው ደግሞ ለ global peace ለዓለም ሰላም የሚያስቡ ሰዎች political engineering የሚለውን የተስተካከለ ፖለቲካ ወይም የቀና ፖለቲካ ለሰው ልጆች ሁሉ የሚያስብ ፖለቲካ አድርገው political morality በሚል የሚያመጡት አስተሳሰብ አለ። አንዳንድ ጊዜ ፖለቲካ ጥሩ ፖለቲካ አለ፣ መጥፎ ፖለቲካ አለ። ጥሩውን ፖለቲካ የዓለም መሪዎች እንዲሰሩ የሁል ጊዜ ጸሎቴ ነው። ሶስተኛው ግን አሁን የምነግራችሁ ካለሁበትም አኳያ የሃይማኖት አስተማሪ መምህርና መጽሐፍ ቅዱስን የምሰብክ ወንጌላዊ እስከሆንኩ ድረስ የምነግራችሁ እግዚአብሔር ሰላም እንዲኖረን ምንድን ነው የሚሻው? እንደነገረን ዓለም ሰላም ሰላም ይላል፣ ግን እኔ የምሰጣችሁ ሰላም የተለየ ሰላም ነው ይላል። ይሄ አሁን ሶስተኛው ግን ለዓለም ሰላም፣ ለሁሉም ሰው ሰላም፣ ለሰው ብቻ አይደለም ለእንስሳት ሁሉ ሰላም ሊመጣ የሚችልበት እርስ በርሳችሁ ተዋደዱ የሚለው የዓለም ሊቃውንት individual morality ብለው የሚያስቀምጡት ነው። ይሄ ግን ሁሉም ሰው በእኩል እንዲኖር ነው። ይሄ ዓለም የሰው ብቻ አይደለም። አራዊት፣ እንስሳት፣ አእዋፍ፣ ሌላ ቀርቶ ትንኝ በዚህ ዓለም ላይ በሰላም መኖር አለባት። በኖህ ዘመን የሆነውን ታሪክ እናውቃለን። በሰው ጥፋት ዓለም ጠፍቷል። በሰዶም በጎሞራ የሆነውን እናውቃለን። በሰው ጥፋት ዓለም ጠፍቷል። ለዚህ ነው የነነዌ ንጉስና ሕዝቧ በአንድ ላይ ወደ እግዚአብሔር ጸልየው እንስሳት ሳይቀሩ እንዲጾሙ፣ ሕፃናት ሳይቀሩ እንዲጾሙ አድርገው በ3 ቀን እግዚአብሔር በረከትን የሰጣቸው። ለኢትዮጵያም ለሀገራችን ለአጎራባች ሀገሮቿም ለመላው ዓለም እግዚአብሔር ይህን ሰላም ይስጥ። ይልቁንም አሁን በረሃብ በተለያየ መከራና በተለያየ ችግር ላለችው ኢትዮጵያ እናታችን እግዚአብሔር ሰላም ይስጥልን። ይሄ ሰላም ሊመጣ የሚችለው እንዴት ነው ስንል አሁንም ወደ ዓለም አስተሳሰብ ልውሰዳችሁና የ Enlightenment አሳቢ የነበሩ ይጠቅሷቸው የነበሩ አስተሳሰቦች አሉ። ለምሳሌ ስለ ሰውና ስለ ሕዝብና ስለ መንግስት ግንኙነት በፈረንሳይ የነበረ አብዮት፣ በአውሮፓ የነበረ አብዮት፣ በአሜሪካ የነበረ አብዮትን ስንመለከት ለምሳሌ የ Great Enlightenment thinkers የተባሉ የመጀመሪያው ቶማስ ሀብስን ብንወስድ ቶማስ ሀብስ የሰው ልጅ ክፉ ነው፣ ስግብግብ ነው በሚል ሌቫታይን የሚል መጽሐፍ ከኢዮብ ምዕራፍ 40 ላይ ወስዶ የሰው ልጅ ክፉና ስግብግብ ነው ብሎ ይጽፋል። ይሄን ደግሞ እንዳንል የሰው ልጅ መልካም ነው፣ መሪዎችም የሰው ልጆች ናቸው፣ ሁሉም የሰው ልጅ ነው፣ ክፉ ሰው ሊኖር ይችላል። እግዚአብሔር ክፉን አሰራር ከልባችን ያውጣ። የቶማስ ሀብስ አስተሳሰብን አቃንቶ የሚናገረው ጃን ላክ የሚባለው ደግሞ የሚያቀርበው ምንድነው? አይ ሰው ክፉ አይደለም፣ ሰው ሶስት ነገር አለው ይላል። ሶስት ነገሮች አሉት ሰው። ምንድነው ያለው ሰው ስንል አንደኛ ሰው ህይወት አለው፣ ሁለተኛ ሰው ነፃነት አለው፣ ሶስተኛ ሰው ሀብት አለው። Life, liberty, property ተብለው የሚጠሩት የአሜሪካ ህግ ራሱ ቶማስ ጀፈርሰን constitution ሲሰራ የወሰደው ይህን አስተሳሰብ ነው። ከዛ እነ ሞንቶስኪው እነ ሩሶ ደግሞ የ social contract ን ያመጣሉ። ይህ ማለት ደግሞ በመንግስትና በሰው መካከል ደግሞ ምን ያስፈልጋል? ስምምነት ያስፈልጋል። ለምንድን ነው ስምምነቱ? የሰው ልጅ እነዚህ ነገሮች አሉት፣ ህይወት አለው፣ ነፃነት አለው፣ ሀብት አለው። ይሄ ገና ከእናቱ ማህፀን ሲወጣ ሁሉም ይዞት የወጣው ነው። የመንግስት መሪዎችም ይሄንን ይዘው ነው የወጡት። ሀብታም የተባለው ይሄን ይዞ ነው የወጣው። ድሃ የተባለው ይሄን ይዞ ነው የወጣው። የሰው ልጅ ሁሉ ይሄ ነው። እርስ በርሳችሁ ተዋደዱ ብሎ የሚነግረን እግዚአብሔርም ከአንድ ስለፈጠረንና የሰው ልጅ እነዚህ መብቶቹ ሲከበሩለት ነው ምድራችን ሰላም የምትሆነው፣ አገራችን ኢትዮጵያም ሰላም የምትሆነው፣ የበረከት ምድርም ልትሆን የምትችለው ይሄንን መንፈስ ይዘን ስንጓዝ ነው። ስለዚህ ሰው እርስ በርሱ መዋደድ ማለት እርስ በርሱ መከባበር ነው። እነ ጃን ላክ፣ እነ ቶማስ ሀብስ ወይም ደግሞ ሌሎቹ የጠቀሷቸው ወይም ሞንቶስኪ ሩሶ የጠቀሷቸው ሃይማኖት የሚለውን ነው። ከዛ እየወሰዱ ነው። ሰው በእግዚአብሔር አርአያና አምሳል የተፈጠረ ነው። ለዚህ ነው ቅድም አስርቱን ትእዛዛት ከጠበቅን ከእግዚአብሔር አንጣላም፣ ዓለምም ሰላም ትሆናለች። አትግደል፣ አትስረቅ፣ አታመንዝር፣ የወንድምህን ንብረት አትመኝ፣ እግዚአብሔርን አክብር፣ የተቀደሱ ዕለታትን አክብር። ይሄንን ይዘን ስንሄድ እኮ ከእግዚአብሔር ጋር እንኖራለን። ከእግዚአብሔር ውጭ ከሆነን ግን፣ በሰይጣን አሰራር ውስጥ ከሆነን ግን ቃየልን እንደመከረው ምክር አቤልን ለመግደል ልንነሳ እንችላለን። እርስ በርሳችን ልንለያይ እንችላለን። እርስ በርሳችን ልንከፋፈል እንችላለን። በትንሽ ነገር ትልቅ የሆነ መከራ በራሳችን ላይ ልናመጣ እንችላለን። ስለዚህ መፍትሄው ምንድን ነው? ለምሳሌ አንዳንድ ጊዜ በሁለት ቡድን መካከል አንዳንድ ችግሮች ሲፈጠሩ ወይም ደግሞ አንዳንድ አለመግባባት ሲፈጠር መፍትሄ ሊሆን የሚችለው ምንድን ነው? በመንግስትና በህዝብ መካከል መፍትሄ ሊመጣ የሚችለው እንዴት ነው? በትልልቅ ፓርቲዎች መካከል መፍትሄ ሊመጣ የሚችለው እንዴት ነው? በተለይ ለሀገራችን ለኢትዮጵያ ስናስብ ረሃብ የሌለባት፣ ድርቅ የሌለባት፣ እስር ቤቶች ባዶ የሚሆኑባት፣ ህመምተኞች የሚታከሙባት፣ የተራበ የማይሰማባት፣ የሰው ደም የማይፈስባት የቅድስና አገር ሆና የበረከት አገር ሆና አንዱ ካንዱ ተዋዶ አንዷ ካንዷ ተዋደው ዓለማችን ሰላም ሆኖ የፍቅር መሬት በተባረከች ምድር በተቀደሰች ኢትዮጵያ የበረከት ሀገር በሆነች በዚች ቅድስት ሀገር ውስጥ እንዴት ነው በሰላም የምንኖረው? እንዴት ነው በፍቅር የምንኖረው ስንል የሁሉም ሰው መብት መከበር ነው። ሰው መውደድ ማለት የሰውን መብት ማክበር ነው። መንግስት የህዝቡን መብት ያከብራል፣ ህዝብም የመንግስትን መብት ያከብራል። ያ ግን ሊሆን የሚችለው መልካም በሆነ የመልካም አስተዳደር መንፈስ ሰው ሁሉ እኩል ሲሆን፣ ምን አለ situation ተብለው የሚጠሩ በሁለት ችግር መካከል መፍትሄ ሊሆኑ የሚችሉ ነገሮች አሉ። ምን አይነት situation፣ ምን አይነት ሁኔታዎች ናቸው ያሉት ስንል ለምሳሌ ችግሮችን ለመፍታት በሃይማኖት ሰው ሁሉ እኩል ነው። አዎ። በዚህ ደግሞ በዓለማዊ አስተሳሰብ ደግሞ ለምሳሌ win lose የሚባል አለ። ይህም አሸናፊና ተሸናፊ ነው።
ሁለተኛው lose lose ነው። ሁለቱም ኃይሎች የሚችሉትን ሁሉ አቅማቸውን አድርገው ደክመው ባዶ የሚቀሩበት ነው። ሶስተኛው ግን win win ነው። Win win የ common ground ወይም በመካከል ለሰው ልጆች ሁሉ ሊስማማ የሚችለውን ነገር ማስቀመጥ ነው። ያ ደግሞ ሰላም ነው። አሸናፊና ተሸናፊ ካለ ተሸናፊው እንደገና ለማሸነፍ ይጥራል። ሁለቱም ተሸናፊዎች ከሆኑ እንደገና ለማሸነፍ የሚነሳ ኃይል ይመጣል። ሶስተኛው ግን ሁሉን እኩል የሚያይ ነው። ለኢትዮጵያ ለሀገራችን አንዱ የበላይ አንዱ የበታች የሚሆንባት የለም። የሰው ልጅ እኩል በእግዚአብሔር ተፈጥሯል። 24 ሰዓት እኩል ተሰጥቶታል። አንዱ እኔ በላይ ነኝ፣ አንዱ እኔ በታች ነኝ፣ ወይም ደግሞ እኔ በላይ ነኝ እሱ ደግሞ የበታቼ ነው ሊል የሰው ልጅ አይችልም። ምክንያቱም እግዚአብሔር የሚያዘን እርስ በርሳችሁ ተዋደዱ ብሎ ሲያዘንም እኩል ነው። እኩል መብት ነው ያለው። መሪዎች ከህዝቡ እኩል መብት ነው ያላቸው። ህዝብ ከመሪው እኩል መብት ነው ያለው። አንዱ የሚበልጥበት አንዱ የሚያንስበት መንፈስ የለም። ስለዚህ የሰው ልጆች ሁሉ በመልካም ህይወት ውስጥ በዚች በተሰጠን ምድር ይኖሩ ዘንድ እግዚአብሔር የሚያዘንና የሚመክረን ነገር ቢኖር ይሄ ነው። ስለዚህ ዛሬ ለሀገራችን ለኢትዮጵያ፣ በኢትዮጵያ ውስጥ የምትኖሩን በውጭም ሀገር ላላችሁ ሁሉ አስተሳሰባችንን የሚበርዝ ልቡናችንን የሚያውክ ብዙ አይነት ነገር ሊገጥመን ይችላል። በዚህ ሰዓት እየሆነ ያለው የሰው ልጆች ደም በምድር ላይ መፍሰስ፣ የተለያዩ አመጾች፣ የተለያዩ ክፋቶች፣ የተለያዩ የትዕቢት ንግግሮች ምድራችን ላይ ሲመጡ ውስጣችንን የሚሰማን ስሜት ሊኖር ይችላል። ትልቁ ግን እግዚአብሔር የሚፈልገው ልበ ሰፊዎችና አይምሮ ሰፊዎች ሆነን ፍቅር የምናመጣ መሆን አለብን። ጨለማ ውስጥ ስንገባ ብርሃን የምንፈነጥቅ እንጂ ጨለማውን የባሰ ጨለማ እንድናደርግ አይደለም። ለምሳሌ የመንግስት ኃላፊነት ምንድን ነው ስንል የሰው ልጆችን መብት መጠበቅ ነው። አዎ ለአንድ ሀገር መንግስት ያስፈልጋል። የዚህ የመንግስት ድርሻ ምንድን ነው? የሰው ልጆችን መብት መጠበቅ፣ ህፃናቱን መጠበቅ፣ አሮጊቶቹን መጠበቅ፣ አባቶቹን መጠበቅ። ምክንያቱም ከዛ ውስጥ የወጣ ነው መሪ የሆነው። ወደ መሪነት ሲመጣ እኮ ስለ ራሱ እንዲያስብ አይደለም፣ ስለ ህዝብ እንዲያስብ፣ ስለ ሀገር እንዲያስብ፣ ፍቅር እንዲያስብ፣ አንድነት እንዲያስብ ነው። ህዝቡም ደግሞ ፍቅር እንዲያስብ፣ አንድነት እንዲያስብ፣ መዋደድ እንዲያስብ። አለዛ ግን ለጠላቶቻችን መላገጫ ነው የምንሆነው። ምንድን ነው የሆነው? በ1926 ዱቼ ሞሶሎኒ ሊቢያን ጎበኘ። ቀድሞ ሶማሌን ጎብኝቶ ነበር። በሊቢያ ዋና ከተማ ትልቅ ንግግር አደረገ። ይህንን በተለይ ቤርቲስ የተባለው ጸሐፊ What Next O Duce በሚል መጽሐፉ ላይ የጠቀሰው አንድ ነገር አለ። በትሪፖሊው ንግግሩ ሞሶሎኒ ያለው ምንድነው? ሶማሌን በዚህን ጊዜ ዶቦኖ ብዙ ገንዘብ እንደሚፈልግ እንደዚሁም ደግሞ ብዙ የጦር ኃይል እንደሚፈልግ ከነገረው በኋላ ዋናው ምክንያት ምን ነበረ? ይሄንን ሀገር በጦርነት ስለማንችለው፣ ምክንያቱም ቀድሞ ጀምሮ ቅድመ ልደተ ክርስቶስ 600 800 ዓመታት በፊት የተጻፉ መጽሐፍ የኢትዮጵያን ጀግንነት ከጥንት ጀምሮ ስለሚዘግቡ ዛሬም ያለው ትውልድ የትላንቱን ስለሚያውቅ ይልቁንም ደግሞ የዚህን የ colonization አስተሳሰብ እንዴት እንደመከነ ለአፍሪካ ሁሉ ነፃነት የሆነች እቺ አገር ናትና በተለይ ደግሞ የኮራዶ ዞሊ መጽሐፍ፣ ኮራዶ ዞሊ በአስመራ ተቀምጦ የነበረ መሪ ሆኖ በሱ መጽሐፍ ላይ የተጻፈ አለ። እሱ ደግሞ የጻፈው Ethiopia di Oggi በሚል መጽሐፉ ላይ ምን ይላል? ብዙ ብር ካመጣን በኋላ ይህንን ጦረኛ ኃይል ስለማንችለው በፕሮፓጋንዳ ገባን። ስለዚህ ይላል አማራውን ከትግሬው፣ ትግሬውን ከሌላ፣ አማራውን ከሌላ፣ በተለይም ደግሞ በሸዋ እንደዚሁ በተለያዩ ስፍራዎች እርስ በርሱ አጣላ ነው ይላል። ይሄ መንፈስ ነው የውጭ መንፈስ። ይሄ መንፈስ ነው የጠላት መንፈስ። ዛሬም እኛን እርስ በርሳችን የሚለያይ መንፈስ በትንንሽ የፖለቲካ አስተሳሰቦች ውስጥ ገብቶ ትልቁን የኢትዮጵያ ቅርጽ እንዳናጣው፣ አንድነታችን እንዳናጣ፣ ፍቅራችን እንዳናጣ፣ ተዋዶ የነበረ ህዝብ፣ ተከባብሮ የነበረ ህዝብ አሁንም ተባብሮና ተከባብሮ አንዱ አንዱን ወዶ ትእዛዙ እርስ በርሳችሁ ተዋደዱ የሚል ነውና ይሄንን የመዋደድ መንፈስ ይዘን ዛሬ ያለውን አስተሳሰብ መቀየር እንችላለን። ደም ማቆም እንችላለን። መለያየቱን ማቆም እንችላለን። መከባበርን መስራት እንችላለን። ፍቅርን መገንባት እንችላለን። መጣላት ቀላል ነው። መለያየት ቀላል ነው። መነካከስ ቀላል ነው። መወጋጋት ቀላል ነው። ግን ይህ የሚጠቅም ውጤት አይደለም። የሚጠቅመው ውጤት እርስ በርሳችን ተዋደዱ ነው፣ ሰላም ነው። ሰላም ደግሞ የሚመጣው በአፋችን በመናገር አይደለም። ሰላም ተግባር ነው። እርስ በርስ በመዋደድ የምናመጣው፣ በመፋቀር የምናመጣው የአንድነት ስሜት ነው። ይሄን ስሜታችንን ስንይዝ ደግሞ ወደ ትልቁ ተራራ ላይ እንወጣና የፍቅር ሰዎች ሆነን ረጅሙን ነገር እናስባለን። አለዛ ግን ወደማንወጣበት ጥልቅ እንገባለን። ወደማንወጣበት መከራ እንገባለን። ወደማንወጣበት ችግር እንገባለን። ከ50 ዓመት በኋላ የኢትዮጵያ ጣም እንደሚሆነው ከ100 ዓመት በኋላ ምን አይነት ልጆች ይኖሩናል? ልጆቻችን ምን አይነት ናቸው? ለአፍሪካ የሚያስቡ ናቸው? ከኢትዮጵያ አልፈው ለዓለም የሚያስቡ ናቸው? ወይስ ደግሞ የወደቁ ናቸው? ወይስ በተራ ነገር ውስጥ ያሉ ናቸው? አንድነትን መማር ከፈለጋችሁ ከአሜሪካ ካርታ እዩት። አሜሪካ በጣም ትልቅ አገር ነው፣ ሰፊ አገር ነው። ከ50 በላይ ሀገሮች አሉ። ከየት መጣህ አይባልም፣ አንተ ማነህ አይባልም። አንድ አሜሪካ ብለው ተከባብረው ይኖራሉ። እስቲ ይህንን ካርታ እዩት። ኢትዮጵያ የሁለቱን ሀገሮች ብታክል ነው እዚህ ካርታ ላይ ተመልከቱ። በዛች በትንሹ ሀገር በጎሳ ተለያይተን፣ በቀበሌ ተለያይተን፣ በሰፈር ተለያይተን ይሄንን አስተሳሰብ ነው መቀየር የሚያስፈልገው። ጥንትም ቢሆን ይሄንን የሚያስቡ ሰዎች ይኖራሉ። አልሰራም። በእንግሊዝ ሸር፣ በኢጣሊያ ተረት በውስጣችን ይሄን መንፈስ አግብተን እንዳንታወክ መጀመሪያ ሁላችን የምናስበው እርስ በርሳችን መዋደድ ነው። ጨካኝ ልብ ላላቸው እንኳን ራሱ ድንጋይ ለሆነ ልብ ላላቸው ወደ እግዚአብሔር የምናመለክት ከሆነ ሁሉ ከእግዚአብሔር ነው። ዝናብ ከእግዚአብሔር ነው። ፀሐይ ከእግዚአብሔር ነው። ሰላም ከእግዚአብሔር ነው። በረከት ከእግዚአብሔር ነው። መጀመሪያ ገና እግዚአብሔርን መያዝ ይኖርብናል። ሁላችንም ማንም ቢሆን ከእግዚአብሔር በታች ነው። ስልጣኑ የማይሻር፣ መንግስቱ የማያልፍ የማይሻር ዘላለም የሚኖር እግዚአብሔር ነው። ስለዚህ ሁሉ ከእግዚአብሔር በታች ነው። ዛሬ ያለን ሰዎች ነገ የለንም። ዛሬ በፖለቲካ ስልጣን ላይ ያላችሁ ሰዎች የዛሬ 100 ዓመት የላችሁም። ዛሬ እየተንቀሳቀስን ያለን ሰዎች የዛሬ 100 ዓመት የለንም። ግን ምንድነው የምንሰራው? ግን ምንድነው የምናደርገው? እኔ ጉልቻ የመቀየር ወጡን ያጣፍጠዋል አለም። እኔ የምለው ግን ራስን መቀየር፣ ራስን መለወጥ። መንግስት የህዝቡን ድምጽ ይሰማዋል። ድምጹን ደግሞ ያንን ሲያስተጋባ ምንድነው መንግስት ምንድነው ስንል ባጭሩ በእኔ አገላለጽ መንግስት ማለት ለህዝብ አባት እናት ነው። አባት እናት ደግሞ ምንድነው የሚያደርገው የሚለው የማንም ሰው ጭንቅላት መልስ ይሰጣል። አባት ለልጁ ዳቦ ይሰጣል። እናት ለልጇ ዳቦ ትሰጣለች። ይሄ ነው የሚያስፈልገው። ዛሬ ይሄንን መንፈስ ነው መገንባት የሚያስፈልገው። ስለዚህ መፍትሄ ብዬ የማመጣውና የሚታየኝ ለኔ በሃይማኖት እይታዬ ነው፣ በራሴ አስተሳሰብ አይደለም። በእግዚአብሔር እይታ አንድ ነገር ነው መፍትሄው። ይህም ይቅር ባይ ልብ ነው። ይህም ሰላም የሚፈልግ ልብ ነው። ይህም ንጹህ ልብ ነው። ይሄ ደግሞ የሚመጣው እንዴት ነው ስንል እስር ቤቶች ባዶ ሲሆኑ ነው። ከተቃዋሚ ፓርቲዎች ጋር በመቀመጫ ዙሪያ ተቀምጦ ለአንድ ኢትዮጵያ ካሰብን ለምን አንስማማም? ለአንድ ህዝብ የምናስብ ከሆነ ለምን አንስማማም? ለምን ፍቅር አናመጣም? ለምን ደም ይፈስባታል? ለምን ህፃናት ይሞቱባታል? ለምን እናቶች ዛሬ የሚያለቅሳሉ? ለምን አባቶች ዛሬ መካን ይሆናሉ? ይሄንን አስተሳሰብ መቀየር ይቻላል። ይሄንን አስተሳሰብ መለወጥ ይቻላል። ሁለት አይነት mindset አለ። Fixed mindset እና growth mindset። ዶክተር ካሮል Mindset በሚባል መጽሐፍ ላይ በሳይኮሎጂ ጥናት የተጠና ነገር ነው። በዚህ አስተሳሰብ fixed mindset ያላቸው ሰዎች አይቀየሩም፣ አይለወጡም። እንቀየር፣ እንለወጥ። በቃ ህዝቡ የማይወደው ነገር ከሆነ ይስተካከል። ይሄ ነው የሚያስፈልገው ሲባል ይቃና። ምክንያቱም ይሄንን ልናረግ ነው። ባለስልጣን ላይ ወንበር ላይ የወጣው ለዚህ ነው። ሊሰራ ነው፣ ህዝብ ሊያገለግል ነው። አዎ ባሪያ ሊሆን ነው። ሹመት ላይ ያለ ሰው ባሪያ ሊሆን ነው። ማን ሊያገለግል? ህዝብ ሊያገለግል፣ ህዝቡን ሊጠቅም። ስለዚህ ህዝብም ደግሞ እውነት የሆነውን ህግ ተቀብሎ ተፋቅሮ እንዲኖር ነው። ይሄን ግን የምናመጣው ምን አለበት እስር ቤቶች ባዶ ቢሆኑ? ምን አለበት የፖለቲካ ፓርቲዎች ተሰብስበው አንድ አይነት እቅድ ቢወጣ? ምን አለበት ሁሌ ምክር ቢኖር? ምን አለበት ሁል ጊዜ ሰላም ቢመጣ? በዚህ ትንሽ ሀገር ውስጥ ተለያይተን፣ በዚህ ትንሽ ሀገር ተነካክሰን፣ በዚህ ትንሽ ሀገር ውስጥ በተለያየ መንፈስ ስንረክስ ምንድን ነው? መጥበብ አይደለም ዛሬ የሚያስፈልገን፣ መጠበብ ያስፈልገናል። መጠበብ፣ ማወቅ፣ ብልህነት፣ እግዚአብሔር መለመን። አዎ በምድርም አመራር ውስጥ ቢሆን ለአመራር አለ servant leadership ይባላል። ራስን humble ማድረግ፣ ትሁት ማድረግ፣ የትዕቢት ንግግር ሳይሆን የቀና ንግግር እንዲወጣ። ስለዚህ ሰላም ሊመጣ የሚችለው ይህን ስናስብ ነው። ለምን ከዜሮ አንጀምርም? ምንድነው ችግሩ? በኒውዮርክ ሲቲ ትልቁ የ World Trade Center ሁለት ትልልቅ ህንፃዎች ወደቁ። በቃ ህንፃው ወደቀ። ዛሬ ግን ተሰርቶ ከዛ የሚበልጥ ህንፃ ሊቆም ነው። ስለ ትላንት ማውራት ሳይሆን ስለ ዛሬ መስራት ለነገ ብልሃት ነው።
ስለዚህ ምንድነው ልናደርግ የምንችለው? ይቅር ባይ ልብ ይኑረን። ሁላችን ለፍቅር እንነሳ። በተለያየ የፖለቲካ አስተሳሰብ ውስጥ ያላችሁ ሰዎች ስለ አንድ ኢትዮጵያ አስቡ፣ ስለ ሕዝቧም አስቡለት። በ3000 ዓመት ማረሻ የሚያርስ ገበሬ ነው ያለን። ገና ውሃ የጠማው ሕዝብ ነው ያለን። ገና ራሱን መቻል ያልቻለ ሕዝብ ነው ያለን። ስለዚህ እርስ በርሳችሁ ተዋደዱ። አዎ እግዚአብሔር የሚጸየፋቸው ነገሮች አሉ። እነዚህም አዎ እግዚአብሔር የሚጸየፋቸው ክፋት፣ ትዕቢት፣ ደም ማፍሰስ፣ መግደል እነዚህ ናቸው። ፍቅር ካለ እነዚህ ሁሉ ይሸነፋሉ። አንድ እንሁን። ስለ መልካም ነገር እናስብ። የሚያበሳጭና የሚያናድድ ነገሮች እንኳን በሕይወታችን ቢገጥሙ አዎ ልባችንን ክፍት እናድርግ። ከተዋደድን እግዚአብሔር ሰላሙን ይሰጠናል። ሁሉም በየእምነቱ ይህን ይጸልያል። አዎ እግዚአብሔር ሆይ ዘመኑን የሰላም አድርግልን። የሞቱትን ሁሉ ነፍሳቸውን ማርልን። ቅድስና በረከትህ አይራቀን። ድንጋይ የሆነውን ልብ ከውስጣችን አውጣ። ቅዱስ የሆነውን ልብ ስጠን። መልካም የሆነውን እንድንሰራ የሰላም ምድር እንድናደርግባት አባቶቻችን በዛፍ ስር ቁጭ ብለው ችግርን ይፈቱ እንደነበረ ዛሬም እግዚአብሔር ሆይ መልካሙን ነገር ሰጥተህን በኢትዮጵያ ምድር ደም አይፍሰስባት፣ በኢትዮጵያ ምድር መለያየት አይኖርባት፣ በኢትዮጵያ ምድር መነካከስ አይኖርባት። አቤቱ በዓይነ ምሕረት ተመልከታት። ድንግል ሆይ አትርሺን። ኢትዮጵያን ተመልከቻት። ክፋት፣ ትዕቢት፣ ምቀኝነት፣ ቅናት፣ መገዳደል፣ ደም ማፍሰስ ከውስጣችን ይውጣ። ሁሉን ትችላለህ እግዚአብሔር ሆይ ልባችንን ለቀና መንገድ ምራው፣ አዘጋጀን። ሰው ሁሉ እኩል ነው። እግዚአብሔር ከአንድ ፈጥሮናል። እግዚአብሔር ሆይ የሁላችን ልቡና ለውጠህ ሁሉን ማድረግ ስለምትችል አንተ የሚበጀንን ከሰማይ አዝንብልን። አሜን።